لله رب العالمين حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه، أما بعد. ለአላህ ስብሓነሁ ወተዓላ ቁጥር ስፍር የሌለው ልኬት የሌለው ምስጋና ይድረሰው። በሰማይ በምድር በዓለማት ሁሉ የሞላ ምስጋና ለሱ ይድረሰው። ገደብ የሌለው ችሮታ የለገሰን ጌታ፣ ከጸጋዎቹና ከችሮታዎቹ ሁሉ ትልቁ ደግሞ ዲን አልኢስላምን ለእኛ መስጠቱ ነው። በብልጠት በብልሃት በጮሌነት ወይም በጉልበት ያመጣ ነው ሳይሆን አላህ ፍቃዱ ስለሆነ ችሮታው ስለሆነ እኔን ልታውቁኝ ይገባል፣ የሰይጣን ምርኮኞች ልትሆኑ አይገባም ብሎ ነው ነቢይ የላከው ኪታብ ያወረደው። መንገዱ በጣም ወለል ያለ ነው። ጠመዝማዛም የለውም፣ ጉድፍም የለውም፣ ጨለማም የተድበሰበሰም ነገር የለም። ለቀድ ተረክቱኩም ዐለ ልመሐጀት ልበይዳ፣ ነጯ ጎዳና ላይ ትቻችኋለሁ ብለዋል። ነጯን ጎዳና ትንሽ ቆሻሻ እንኳ ቢያርፍባት የማይደበቅ የሆነችዋን ማለት ነው። ይችን ጎዳና ተከትለህ ከተጓዝክ ቀጥ አድርጎ ጀነት እስከምትገባ ድረስ ይዞ ይሄዳል። በግራ በቀኝ ግን ሰይጣኖች አሉ። የክፋት መጠናቸው የተለያየ ይሁን እንጂ እና ወደዚህ ገለል በል እስቲ ትንሽ ቆም በል ቆይ እያሉ የሚያታልሉ ማለት ነው። ለእነዚያ ዓይንም ጆሮም ልብም ሳትሰጥ መንገዴን አግኝቻለሁ፣ የሚሄድበትን አውቄያለሁ፣ የምፈልገው ጀነት ነው፣ የሚመራኝ ረሱሉላህ ፊት ለፊቴ ነው ያሉት ሰለላሁ ዐለይሂ ወሰለም፣ መመሪያው በእጄ ነው ያለው። ምን በወጣኝ ነው መንገድ ዳር የሚቆም ወስላታ ና ብሎ ከመንገድ የሚያሳስተኝ ብለህ ጸና ብለህ መቀጠል ነው ማለት። ይሄ ነው ከኛ የሚፈልገው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉንም ይሄንን ነው። ቀድ ተረክቱኩም ዐለ ልመሐጀት ልበይዳ፣ ንጹሐ ጎዳና ላይ ትቻችኋለሁ። አለቲ ላ የዚጉ ዐንሃ ኢላ ሃሊክ፣ ለጥፋት የጣፈው ካልሆነ በስተቀር ሸረጥ አይልም ከሷ ላይ ወደ ጎን ሸርተት አይልም። መንገድን ታውቃለህ። አንተ አስፋልት እያለ በጫካ ውስጥ ልንዳትልም ገደል መግባት አምሮ ካልሆነ በስተቀር ምን ጎደለ? እስቲ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ይዘው የመጡት ነገር ላይ ምን ጎደለ? ቁርአንን አወረደ። ቁርአን እንደሆነ ሌላ ቀርቶ አነባበቡ እንኳን እንዳይቀየር በሺዎች የሚቆጠሩ ሰሓቦች እሳቸው ፊት በርከክ ብለው ቃል በቃል ካፋቸው ተቀብለው በጽሁፍ አስፍረው በኹለፋ አራሺዲን እጅ ተጽፎ ተጠርዞ እጃችን አለ። አንድ ቃል መጨመር የሚችል የለም። አንድ ቃል መቀነስ እንኳንስ ቃል መጨመር መቀነስ ቀርቶ ያነባበብ ዘይቤውን መቀየር አይቻልም። ሀከዛ ጃ እንደዚህ መጣ። ይህንን አማና የተረከቡልን ሰሓቦች ደግሞ እኛ ትልቁ ባለውለታችን እነሱ ናቸው። ሰሓባን አልፎ እስልምና ማግኘት አይቻልም። ይሄ ሊያሳስት የፈለገ ሰው ነው እንደዛ የሚለው። እነሱ ላይ ሳካ የሚፈልግ ጠማማም አለ፣ የራሱን እውርነት ለመሸፈን ማለት ነው። ቀጥሎ ቁርአኑን ደግሞ የሚያብራሩት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እያንዳንዷ ቃል ከሳቸው የተተነፈሰችዋ በታማኝ ሰሓቦቻቸው አማካኝነት ለታቢዖች ተላለፈች። ከዚያም ለቀጣይ ብርቱ፣ ጠንካራ፣ ታማኝ፣ አማኝ የሆኑ ሰዎች ተቀባብለው በመጽሐፍ አሰፈሩት። ማንም ሰው ሊሸውደን እንዳይችል የተጣራ ምንጭ ፊት ቁጭ አደረጉን። የቀረው ቀድቶ መጠጣት ብቻ ነው። ይሄንን ደግሞ ማዕናውሳ እንዴት እንረዳው እንዳንል የተለያዩ እውቀቶችን ፈለሰፉ ሙስሊሞች። ቋንቋው ቁርአን ሲወርድ በነበረበት ሁኔታ እንዲቀጥል። በነገራችን ላይ ቋንቋ በየ50 ዓመቱ እንደዚህ ለውጥ አለው በትንሹ። የዛሬ 60-70 ዓመት የነበሩ ሰዎች ዛሬ እኛ የምናወራውን አማርኛ የማይረዱት ብዙ ነገር አለ። አዳዲስ ማዕናዎች፣ አዳዲስ አገላለጾች፣ አዳዲስ ወርዶች ገብተዋል። ለእኛ normal የሆኑ ለእነሱ እንግዳ የሚሆኑ አረበኛውም እንደዚሁ ነው። በየጊዜው ሐታ የነበሩት አልፋዞች በዘመን ብዛት ይለዋወጣሉ። እንደዛ እንዳይሆን السياق التاريخي الذي نزل فيه القرآن፣ ቁርአን የወረደበት ዘመን ላይ የሚነገረው ቋንቋ ቁርአን እሱን ስለሆነ ያሰበው፣ ነቢ ስ ሰለም በዛ ቋንቋ ስለሆነ የሚያወሩት፣ ያንን ለመጠበቅ ናሕው፣ ሰርፍ፣ በላጋ፣ ሉጋ የተለያዩ እውቀቶችን አዳብረው ቁጭ አደረጉልን። እንዴት አድርጌ ልረዳው ብለህ እንዳትጨነቅ፣ ስራው ተሰራ። ዛሬ የቀረው ገብቶ መማር መተግበር ነው። ይሄ ሞልተዋል አለ አላህ። ሞላ በቃ። اليوم أكملت لكم دينكم وأتممت عليكم نعمتي፣ ሃይማኖቴን ዲናችሁን ሙሉ አደረግኩኝ፣ ጸጋዬን በእናንተ ላይ አሟላሁ አለ። የሞላ ነገር መጠቀም እንጂ መቀነስ አይቻልም። ከቀነስክ ደግሞ ሌላ ትጨምራለህ። ያ ሌላ ባዕድ ነው የሚሆነው፣ የእሱ አካል አይደለም፣ የማይሆን ነው። በዚህ መልኩ ነው የመጣው መርሁ። ሰሓቦች ለታቢዖች፣ ታቢዖች ለአትባዕ ታቢዒን፣ ከዛ እስከ ሶስተኛው መቶ ድረስ already ሱናው ተዘግቦ ለመቀላቀል የሞከሩ ሰዎችም ተጋልጠው ضعيف ነው መውዱዕ ነው ብለው ባለሙያዎች ቁሞ بالمرصاد ተቆጣጥሮ ቁልጭ ያለ ነገር ፊታችን አስቀመጡ። ትንታኔውን እሳ አሕካሙን እሳ እንዴት እንውሰድ? ለዚያም አዘጋጁ علم الأصول የሚባል كيف تفهم القرآن والسنة وكيف تستنبط الأحكام፣ እንዴት አድርገን ነው ከቁርአንና ከሱና የሚገጥሙን ነገሮች። ለዚህ ብሎ ቁርአን ለዘላለሙ ምላሽ ነው። የትኛውም ነገር ያጋጥምህ ግን በሙያተኞች አማካኝነት ቴክኒኩን ተጠቅመህ የተቀመጠውን የእውቀት ዘርፍ ተጠቅመህ ነው አሕካም እስትንባጡ የምታደርገው። ማንም ሰው ተነስቶ እንዲህ ይመስለኛል ሲል የአንተ opinion ነው የሚሆነው፣ የአንተ ሀሳብ ነው፣ እሱ አይረባም። ወደ ቁርአን ለመመለስ መንገድ አለው። በዛ መንገድ ይኸው ተጠበቀ። ከዚህ ውጪ እኔ የራሴ ሀሳብ አለኝ፣ ይችም ጥሩ ናት ትቀላቀልልኝ፣ ይችንም ጨምሩልኝ የሚል ሰው አካል ካለ ማ አንተ ከኑቡዋው ላይ ድርሻ ካለሽ ምናልባት ደግሞ ጅብሪል አንተም መጥቶ ሹክ ብሎ ከሆነ مستحيل አይደል? ሊሆን የማይችል ነገር ነው፣ አብቅቷል። እንደዛ ካልሆነ ተቀባይነት ሊኖረው የሚችልበት ምንም መንገድ የለም። አንድ ሁለት ብለን ምሳሌ መጥቀስ የማያስፈልገንም። የትኛውም ሁሉም ነገር كل محدثة بدعة وكل بدعة ضلالة وكل ضلالة في النار። هذه حقائق ناصعة፣ ግልጽ ያለ እውነታ ነው ይሄ እንደ ፀሐይ። وليس يصح في الأذهان شيء إذا احتاج النهار إلى دليل። ፀሐይ ወጥቶ በጠራራ ቀን ቀን ለመሆኑ ማስረጃ አምጣልኝ የሚል ሰው ካለ እዚህ ጋር መነጋገር አስቸጋሪ ነው የሚሆን። የምታየው ነገር ነው ቀን ማለት በአደባባይ ለማንም ሰው ያልተሰወረው ዓለምን ያዳረሰው ነው ቀን ማለት። የነቢዩ ሰለላሁ ዐለይሂ ወሰለም ዲን እንደዚህ ነው። እንደ ቀን ፍንትው ያለ ነገር ነው። ተቀጽላ የሚፈልግ አይደለም፣ ተጨማሪ የሚፈልግ አይደለም። መስራት ሲያቅተን ትንሽ ራሳችንን ለማጽናናት የምንለው ነገር ካለ ሌላ ጉዳይ ነው። لكن هذا الذي جاء به محمد صلى الله عليه وسلم عن ربه تلقاه الصحابة፣ ሰሓቦች ተረከቡ። ባለ አደራዎቹ بلغوا عني ብለዋቸው ነበር፣ በለጉ። ነቢዩ ስ ሰለም ራሳቸው እኮ ሊሞቱ 80 ምናምን ቀን ሲቀራቸው ነው ሐጀተል ወዳዕ የመሰናበቻው ሐጅ ያደረጉት። ከ100,000 በላይ ሰሓባ ፊታቸው ቆሞ ሐጅ እያደረሱ ኹጥባ አደረጉ ዓረፋ ላይ። أي يوم هذا፣ ማን ነው ይሄ የዛሬው ቀን አለ። ተመልከት የሰሓባን አደብ። የዛሬው ቀንማ ዓረፋ ነው ቢሉ እኮ ትክክለኛ መልስ ነው። ግን ሌላ ስም መጥቶ ከሆነሳ ከአላህ በኩል ብሎ الله ورسوله أعلم አለ። አላህና መልእክተኛው ነው የሚያውቀው አሉ። أي بلد هذا፣ የት ሀገር ነው አሁን ያለነው? ይህ ሀገር ማን ነው? الله ورسوله هكذا تأدبوا። ከዛማ أليس البلد الحرام أليس يوم كذا أليس ብለው ተናገሩ። ሚናም ላይ ቆሞ በተናገሩት أليس يوم النحر አሉ። ከዛ በኋላ فإن الله حرم عليكم دماءكم وأموالكم وأعراضكم كحرمة يومكم هذا في شهركم هذا في بلدكم هذا ألا هل بلغت። ዋናው ቁም ነገር እዚህ ላይ ነው። ደማችሁ፣ ክብራችሁ፣ ገንዘባችሁ የአንዱ በአንዱ ላይ ሐራም ነው፣ ያለ አግባብ መጠቀም። አደረስኩኝ ወይ ብለው ጠየቁ። ማድረሳቸውን እንጂ የራሳቸውን ሐሳብ ማካፈላቸውን አይደለም እየተናገሩ ያሉት። ነቢዩ ስ ሰለም እኮ ከራሳቸው የሚያወሩት የለም። وما ينطق عن الهوى። በቢዕታው ካመን፣ መላካቸውን ካመን ይኸው ነው logic ኡ፣ ሌላ የለው። إذا كنا نؤمن أن الله بعث محمدا صلى الله عليه وسلم رسولا إلى العالمين፣ ምናልባት እዚህ ላይ ሸክ ያለው ከሆነ ካለ ሌላ ጉዳይ ነው። አላህ ነቢዩን ልኳል ብሎ ያመነ ሰው በቃ ይሄንን ነው የተናገሩት። አደረስኩ ያው نشهد أنك بلغت፣ ማድረስዎትን እንመሰክራለን አሉ ሰሓባ። አይ አንተም ጌታዬ መስክርልኝ። እጃቸውን ከፍ አድርገው اللهم اشهد አሉ። ወደ ጀማዓውም አመለከቱ። አላህ ምስክር ይሁን አሉ። ይሄ ነው የመሰናበቻ ንግግራቸው። ያደረስኩትን ስራ ላይ አውሉ ነው ያሉት። አድርሰዋል። እሳቸው ሳይጨምሩ ሳይቀንሱ የተወቀሱበትን እንኳን አልደበቁም። عفا الله عنك لم أذنت، عبس وتولى أن جاءه الأعمى። ሰው መቼም የተመሰገነበትን ለሰው አሳይቶ የተወቀሰበትን ደበቅ ነው የሚያደርገው። ሌላ ሰው ደግሞ ዳግም እንዳይሰማ በቃ ሁሌ في صلواتنا نتلوه እናነበዋለን በአደባባይ። እንደዚህ ፍንትው አድርገው መልእክቱን አደረሱ። ዲኑ ሞላ። ሊቃውንቶች ደግሞ ሺዎች ተራራ ተራራ የሚያክሉ ሊቃውንቶች ዑለማዎች እንቅልፍ አጥተውበት አገር ለአገር ተንከራተውበት ታርዘው ተርበውበት ጠብቀው አደረሱት ዲኑ። ይሄን መተግበር ነው የምትፈልገው። አኺራ ነው። የቅያማን ኬላ ማለፍ ነው የምትፈልገው። አላህ ፊት ጀዛ ማግኘት ነው የምትፈልገው። ሲራጡን በሰላም ማለፍ ነው የምትፈልገው። ይሄ ከሆነ
አጠራጣሪ ነገር፣ አጠያያቂ ነገር፣ አጨቃጫቂ ነገር፣ ከዛም አልፎ ለምን እነገሌን ለማብሸቅ ብሎ ይሄማ ሱና እንኳን ቢሆን እነገሌን ለማብሸቅ ከሆነ ተዋል አታገኙም። አኽለሱ ውስጥ አልገባም።
ጥራት ያለውና መርሁን የተከተለ ስራ ነው አላህ የሚቀበለው፣ ለማንም ሰው አይደለም። ይሄ ነገ አፈር የምንገባ ሰዎች ነን። ቅያማ የሚባል ቀጠሮ የሚጠብቀን ሰዎች ነን። ይዘን ነው መቅረብ ያለብን። የትኛው ነው ያንን ጥብቅ ጥያቄ እንድናልፍ የሚያስችለን? ያለምንም ጥርጥር الذي جاء به محمد صلى الله عليه وسلم عن ربه عز وجل። ይሄ ነው። ይህን ደግሞ እኔ በራሴ ብድግ ብዬ ብቻዬን ልረዳው አልችልም። አደራውን ተረክቦ ከነ ትንታኔው የነገሩን አሉ። ሰሓቦች አሉ፣ ታቢዖች አሉ፣ ሰለፎች የሚባሉት አሉ። ሰለፍ ተከተል ስንል እኮ ሰለፍ ራሱ የራሱ የሆነ መርህ ይፈጥራል ማለት አይደለም። እነሱም ተከታይ ናቸው፣ ግን ከባለቤቱ የተረዱ ናቸው። በአማርኛ ምሳሌ ምን ይባላል? ማን ያውራ የነበረ ማን ያርዳ የቀበረ ይላል። አይቷላ كيف ووري جسده في التراب፣ እንዴት አፈር ውስጥ እንደገባ እሱ ሊያወራ ይችላል። አይቷል። ያዩት ላላዩት فليبلغ الشاهد الغائب፣ እዚህ የተሳተፈ ሰው ላልመጣ ሰው ይንገር ብሏል። እነሱ የነገሩን እነሱ ሰንደው ያስቀመጡልን። ወላሂ እኔ በጣም ይገርማል። ሰው መንገድ ተዘርግቶለት አስፋልት ተመቻችቶለት በሰላም መሄድ እየቻለ ለምን ወደ ጫካ እንደሚሄድ፣ አውሬ ሊበላው፣ ገደል ሊገባ፣ እንቅፋት ሊመታው፣ ሾህ ሊወጋው፣ ዋይ ለምን ጫካ አስፈለገህ አንተ? መንገድ ፊት ለፊት እየመራ ያለው ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የምትመራበት ኪታቡላህ መፍቱሕ በይነ የደይክ ተገልጿል። ይሄን መተግበር ነው የሚጠበቅብን። ስለዚህ የዛሬ ወስያ ከዚህ የተሻለ ወስያ መናገር አልችልም። አላህ መንገዱ ላይ የምንጸና ያድርገን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم.